ላይ ያላችሁ ሰዎች እኮ game ሰው ሲጫወት እንኳን gift መስጠት አትችሉም። የላችሁማ፣ የላችሁም።
ወይ መከራችን! ተይ ልችዬ፣ ተይ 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 ተይ። አውሮፓ ለመግባት ከአንዴም ሁለቴ እንዲህ ስትይ እነ ሮዚ ሲገቡ አንቺ በቃ ነገሮች ደበረሽ፣ ፈራሽ፣ መስዋዕት አልከፍልም ብለሽ ቀረሽ እንጂ አንቺ ራስሽ የአውሮፓ ዲያስፖራ ልትሆኝ አልነበር እንዴ? ተይ ተይ እንዴ! አውሮፓ ያለ በሙሉ እኮ አብዛኛው፣ በሙሉ አላልኩም ደግሞ፣ አረ በሙሉ አላልኩም። በቀኝ ጆሯችሁ ስሙኝ። 85% እኮ ከአረብ ሀገር የመጣ ነው። አታውቂም እንዴ? አውሮፓ ያለው 85% ኡ ከአረብ ሀገር የመጣ ነው። ልችዬ መረጃ ልንገርሽ፣ እውነት እግዚአብሔርን ነው ምልሽ፣ 85% ኡ እስካሁን ጀርመን ሀገር ከማውቃቸው ሰዎች አንድ ሁለት አይሆኑም በጋብቻ የመጡ። አብዛኛው 8 ዓመት ግብፅ የሰሩ፣ 10 ዓመት ግብፅ የሰሩ፣ በተለይ በግብፅ፣ ሊቢያ ላይ የኖሩ፣ ቤይሩት ላይ፣ ኳታር ላይ፣ ሊባኖን ላይ፣ ሳኡዲ አረቢያ ላይ፣ ዱባይ ላይ ትንሽ ዓመት የሰሩ፣ 2 ዓመት 2 ዓመት የሰሩ ናቸው። ትንሽ ዓመት የተቀመጡ። ከዛ ብለው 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 ነው መንገድ መንገዱን እየሰሩ እየከፈሉ እየሰሩ እየከፈሉ መከራቸውን እያዩ እዚህ የመጡት። አረብ ሀገር እያሉ እኮ ለቤተሰብ ግፍ ግፍ አድርገው ሰጥተዋል። ግፍ ግፍ። አሁን ያኔ አረብ ሀገር እያሉ የገዙት ቤታቸው ራሱ በህይወት ይኖር ሞቶ ይቀበር የማያውቁ ዲያስፖሮችም አሉ። ያው ወረቀት የላቸውማ። እንዴት አድርገው ሄደው manage ያደርጋሉ? እነሱም ወረቀት እንደሌላቸው ያውቃሉ። ቤተሰብ እስካሁን ሽጠውት ለውጠውት ይሁን የቤት ኪራዩን እየተጠቀሙበት ይሁን ራሱ ምን እንደማይታወቅ፣ ምንነቱ የት እንደገባ ራሱ የማያውቁ ዲያስፖሮች አሉ። እና አድርሰናል የሚባል ነገር አለ። አድርሰናል አድርሰናል ብለው ነዋ። 15% ኡ ደግሞ በአውሮፕላን መጥቶ ወይ በትዳርና በጋብቻና በትምህርት ደግሞ ዱብ ያለው ደግሞ ምኑ ሞኝ ነው? ሰጠሽ እንዴ? ኧረ እሱ ስንት ነገር ከአቅሙ በላይ አስቦ መጥቶ እዚህ ሀገር ሲመጣ የገጠመው ነገር ሌላ። እሱ ፋብሪካ ከፍቼ grand plus one ቤት ሰርቼ እንደዚህ አርጌ አስመጭና ላኪ ሆኜ ብሎ ያሰበው ነገር እዚህ ሀገር ዱብ ሲል ፊቱ ላይ ድቅን ያለው ነገር ሌላ ነው። አሁን እሱ ለራሱ ዞሮበታል። ስለዚህ ተፋችን። አረብ ሀገር ያሉ fresh ናቸው፣ ህፃኖች ናቸው። ወገን ይናፍቃቸዋል፣ ሰው ይናፍቃቸዋል። ገና ናቸው፣ ህይወት አልገባቸውም፣ ምራቃቸው ዋጥ አላረጉም። ለዛ ነው። ሌላው ደግሞ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁማ guys፣ ያ የሚነሳና አውሮፓ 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 ያሉ ትልልቆች ናቸው እና እድሜያቸውን አረብ ሀገር ጨርሰው ነዋ። አረብ ሀገር እኮ ያኔ አረብ ሀገር እያሉ፣ እኔ እንኳ ኢትዮጵያ ነው እድሜን የጨረስኩት። ያው ኢትዮጵያ ነው ሁለት ወልጄ የሚወጣሁት። ያው እኔ እኮ ስደት ላይ ልጅ አልወለድኩም። ከኢትዮጵያ ስወጣ 28 ዓመት የነበረ፣ በ28 ዓመት እኮ ነው ከሀገር የወጣሁት። So ኢትዮጵያ ነው እኔ እድሜን የጨረስኩት። አብዛኛው እኮ 8 ዓመቱን አረብ ሀገር፣ በ20 ዓመቱ አረብ ሀገር ይሄዳል። በ16 ዓመቱ አረብ ሀገር ይሄዳል። ከዛን አረብ ሀገር 10 ዓመት ይሰራል። በ26 ዓመቱ አውሮፓ ይገባል። አሁን 36 ዓመት ሞልቶታል። 10 ዓመት ቁጭ ብሎ ወረቀት ሳያገኝ ያለዛ ነው ቃ ያለው እንጂ ቃ ያሉት ቃ ያሉት ቃ ያሉት ተመርጦ አውሮፓ እየመጡ አይደለም። አረብ ሀገር ነው እድሜያቸውን ቃ ያደረገው። እና ልችዬ ተሳስተሻል እንዴ! አንቺ ደግሞ ከአንዴም ሁለቴ ወደ አውሮፓ ለመግባት አልሳካ ሲሉሽ እኛም መቦጨቅ ጀመርሽ እንዴ? እንዴ! በዛ ላይ ደግሞ አውሮፓ ያለን እኛ አደንዛዥ ዕፅ አንወስድማ። እነዚህ እኮ gift የሚሰጡ ሰዎች እኮ እየጦዙ ነው መሰለኝ መሰለኝ። እኔ መቼም ካልጦዝኩ አንበሳ አላወርድም፣ ካልጦዝኩ አንበሳ አላወርድም። ስለ ጦዙ ነው። አንዳንዶቹ ደግሞ የሚያወርዱት ያው እንዴት ነው ይሄ፣ ኦ ገንዘብ አላት እከሌ እከሌ ቤት አወረደች boss መባል ስለሚፈልጉ ነው። ትቀልጃለሽ እንዴ? ምን አርጉ ነው? በቃ አናወርድም፣ አናወርድም፣ እምቢ እምቢ፣ አናወርድም። እኔ አሁን አይወርድልኝምም አላወርድም። በቃ መብታችን አይደለም። ነይ አብረን አብረን እዚህ ልወዝወዘው በእግሬ ልወዝወዘው በእግሬ እያለን በበረዶ ሰርተን እንብላ። ገና ለገና ሊያሾ ደሃለችን ብለን አሁን እንግዲህ coin ነው የሚባለው፣ coin ገዝተን ለእናንተ አናወርድም፣ አናወርድም። እኛ ጋር ብር value አለው። እንደ ኢትዮጵያ 100,000 ቆሎ አትቆረጥምም አንልም። ያው ኢትዮጵያ ነች 100,000 ቆሎ አቆረጥምም ቆሎ አገዛም ትላለችው። 100,000 እኛ ጋር ብዙ ነገር ይሰራል። 1,000 ኤሮ ብዙ ገንዘቡ ብዙ ነገር ይሰራል። ጉልበታችን ነው የወደቀው። ቻው። ምን አርጉ ነው የሚሉን?